አድማጭ ተመልካቾቻችን፣ እዚህ አንድ እንግዳ ተገኝታለች። እንተዋወቅ፣ ስምሽን ማን ልበል?
ስሜ እመቤት ጸጋዬ ይባላል።
እመቤት ጸጋዬ፣ ያዡ እኔ መጠቀም ስለምችል። ከየት ነው እንደው ብቅ ያልሽው በዚህ ምሽት? እንዴት ልትጎበኝን መጣሽ? ከየት መጣሽ?
እኔ በአጋጣሚ መቄዶንያን ካሁን ቀደም እንደዚሁ ጎብኝቼው አውቃለሁኝ። ሲባልም ለረጅም ጊዜ እሰማለሁኝ። ማስታወቂያዎችም በተለያየ ቦታ ላይ ተለጥፎ አያለሁኝ። ይችን አጭሯንም message okay ብሎ አባላዊ መሆኗንም ነገር አድርጌዋለሁኝ። አሁን ግን ሰሞኑን ይበልጥ ደግሞ የመጎብኘት እድሉ ገጠመኝና ዝርዝር ነገሮችን ሳይ ልቤን በጣም ነክቶታል። መስጠት ተመኘሁኝና ምን አለኝ ብዬ ውስጤን ነው ማየት የፈለግኩት።
ማይኩን ጠጋ አድርጊውና ተጠቀሚ። እሺ።
እና ምን አለኝ ብዬ ውስጤን ሳይ እቺ የልጅነት ቅርሴም ታሪኬም ብዙ ትዝታዎች ያሉበት ጥቂት ወርቆች ናቸውና እሷኑ ልስጥ ብዬ ነው የመጣሁት።
እንግዲህ ታሪኬም ቅርሴም ብለሽኛል እና እንደው ይሄ ወርቅ እንደው ታሪኩ ምንድን ነው? እንዴትስ ነው የመጣው? ስጦታስ ከሆነ የማን ነው? ከተገዛስ እንዴት ነው የተገዛው? እንደው ማወቅ ብንችል። መጀመሪያ ስለ ስጦታዋ በጣም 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 እናከብራለን። ሊያዝልሽ እኔ እንደዚህ
ታሪኩን ካነሳሁት እኔ አሁን የመንግስት ሰራተኛ ነኝ። ከዛ በፊት ግን ጉልት ላይ ሰራ ነበረ። የክፍለ ሀገር ልጅ ነኝ። አሁን የኤሌክትሪክ ወፍጮ አለ። ከዛ በፊትም በነዳጅ የሚሰራ ወፍጮም አለ። ያም ባልነበረበት የገጠር ከተማ ላይ ነው እኖር ነበረ። እዛ ላይ በእጄ ሽሮ ፈጭቼ በርበሬ አዘጋጅቼ ጉልት ላይ በመስራት አገኘ ነበረ ገንዘብ። እና በዛን ሰዓት ላይ ጥሩ የሆነች አበልጅም ነበረችኝ እና ቅርስ ነው ወርቅ፣ የተወሰነ ነገር ገዝተሽ ያዢ፣ ለክፉ ቀን ያገለግላል እያለችኝ እየመከረችኝ የገዛኋቸው ወርቆች ናቸው እነዚህ።
ጉሊት እየሰራሽ ማለት ነው?
አዎ። ይሄ የጣቴ የእጄ bracelet ነው። ይሄኛው የአንገት ሀብሌ ነው። እነዚህ የፈሩት በዚህ መልክ ነው የፈሩት። በእጄ ለረጅም ጊዜ ይዣቸው የተቀመጡ ታሪኮቼም ናቸው፣ ትዝታዎቼም ናቸው። ይችኛዋ ደግሞ የጣት ቀለበት ናት። እጅግ በጣም የምወዳት ነው። ባለቤቷም እሷም በ40 ቀን ልዩነት ነው ያውን HIV ኤድስ ሕክምናው ባልታወቀበት ሰዓት ላይ ያጣኋት እጅግ የልቤ ወዳጅ የሆነች አበልጄ ናት። ስጦታ ብላ የሰጠችኝ ትዝታዋ ነው። በህይወት የለችም። ከመቄዶንያ የተሻለ ለማን ነው የምሰጠው? ይሄንን እኔ ልጅ የለኝም፣ ለልጅ አላወርስም። ስለዚህ ልሰጥ የምችልበት ትክክለኛና አስፈላጊ ቦታ ይህ ነው ብዬ ስላመንኩ ነው። ይሄም ትዝታዬ ነው፣ የረጅም ጊዜ ማለት ነው። ይሄኛው የጋብቻ ቀለበቴ ነው። ባለቤቴ በህይወት የለም። ካሁን በኋላ መቄዶንያ የሁሉ መኖሪያ ነው። አይቼዋለሁኝ፣ በብዙ ትዝታ ልቤን ስለነካው ነው። ይሄም የጋብቻ ቀለበቴ ለዚሁ አሳልፌ ሰጥቻለሁኝ። ይሄም የባለቤቴ ስጦታው ነው። ትንሽ ተበጥሳለች፣ ጥገና ትፈልግ ይሆናል እና በእጄ ያሉ እንደዚህ አይነት ትዝታዎችና ቅርስ ብሎ የያዝኳቸው ነገሮች ናቸው። ያለኝ ይሄ ነው። ይህንን ለመቄዶንያ መስጠት አለብኝ ብዬ ስላመንኩበት ነው። መቄዶንያን ያሳመኑኝ ብዙ ነገሮች አሉ። እግዚአብሔርን እያመሰገነ አየሁበት። እግዚአብሔርን እንዲያመሰግን ይህንን እድል የፈጠረለትን ተቋም ሳስበው ልቤ ይነካል። እሱም አሁን ስንጎበኝ ያነሳቸው ጥያቄዎች አሉ። በእኛ ህይወት ውስጥ ማን እናንተን እንዴት ታያቷላችሁ?
እንደገና መቄዶንያን ራሰው እንዴት ነው የምትመለከቱት የሚል ጥያቄ ነበር። ልጁ አንደበቱ በአፍ ንቅናቄ የሚረዱት አብሮት ያሉት ጌዲዮን ማለት ነው። ከዚህም ሁሉ ደግሞ በዊልቸር ያሉ አሉ፣ የአእምሮ ህመምተኞች አሉ። አንድ አእምሮ ህመምተኛ ማስታመም እኮ ቤተሰብ አቅቶት አውጥቶ ጎዳና ይጥላል አይደል? ከአቅም በላይ ነው። ይህንን ሁሉ ከአቅም በላይ የሆነውን ሰብስቦ የያዘበት ቦታ ሆኖ ሳገኘው ልቤ በጣም ተነካ። እኔ ምን አደረኩኝ? የሀገር ተልእኮ ነው፣ እንደ ሀገራዊ ግዴታ እንዳለብኝ ነፍሴ ታስበዋለች። ግን ምን ላድርግ ብዬ ሳስብ ያለኝ ይሄው ነው። ይህንን ላድርግ ብዬ ነው የመጣሁት። መቄዶንያ በብዙ ነገሩ ተለይቶብኛል። አንደኛ እድገቱ፣ ሁለተኛ ቅርንጫፉ በራሱ አሁን የአዲስ አበባው ይገርማል። አሁን 8,000 ያክል ሰው በአካል አለ እዛው። አሁን በዚች branch ብቻ እስከ 20,000 ለመስራት አቅዶ እየተንቀሳቀሰ ነው። በዛው ልክ ደግሞ ቅርንጫፉን በየሀገሩ እያሰፋ ነው። አሁን ወደ 46 እንደደረሰ ሰማሁ። ፍጥነቱ፣ ቅርንጫፍ የማስፋት ፍጥነቱ፣ እንደ ሀገር ደግሞ እንዲህ አይነት ፍላጎቱ እየበዛ ነው። በኢኮኖሚውም እየተመታን በአንድም በሌላ ሰው የተለያየ ሁኔታ የእድሜ ገደብ አለበት። አሁን እንደተባለው በተለያየ አደጋ ምክንያት በምንም በምንም ምክንያት ከውጭ ከራሱ አቅም ውጭ ሆኖበት ጎዳና ላይ የሚወድቅ ሰው ይኖራል። የእኛም እጣ ፈንታ ከደቂቃዎች በኋላ ምን ሊሆን እንደምንችል አናቅም። የነገ ቤታችን ነው። የሰው ሁሉ የነገ ቤት ነው ብዬ ስላመንኩበት፣ ትክክለኛውን ቦታ ነው ልቤ ብሎ ስላመነበት፣ መንፈስ ቅዱስም ስራውን የሚሰራበት ቦታ ነው ብዬም ስላመንኩበት ይህንን ላደርግ ብዬ ነው የመጣሁት።
ከቃላት በላይ ነው። እኔ እዚህ ቦታ ላይ አንዳንዴ ፈጣሪ ይሄ ገንዘብ ተሰብስቦ ህንፃ ስለመገንባት ብቻ እየሆነ ያለ አይመስለኝም። የሰው ልጅ እየተሰራበት ያለበት መንገድ ይገርማል። ልክ መጽሐፍ ቅዱሳ ላይ ያቺ መበለቲት የለችም ያላትን 2 ዲናር የሰጠች፣ ከሌላት አይደለም፣ በቃ ያላት ያችን ያላትን የሰጠችውና ብዙዎች እንግዲህ ሀገራችን ላይ በሀብት የተባረኩ በብዙ ነገር ትልቅ ነገር ላይ የደረሱ አሉና እጃችንን ሲይዘን እንግዲህ እቺ ሴት እንደተናገረችው ጉሊት ቸርችራ የገዛችው ወርቅ ነው። በድንጋይ ወፍጮ ሽሮ ፈጭታ ሸጣ የገዛችው ወርቅ ነው። የመንግስት ሰራተኛ ነች፣ ገቢ የላትም። ድንገት ብትሸጥ የሆነ ቦታ ትንሽ መንገድ ያስቸግራት ይሆናል። እንደ ቅርስም ብናየው ትልቅ ቅርስ ነው። እኛ በተፈጥሯችን ለቅርስና ለእንደዚህ አይነት ነገር ያለን ክብር የተለየ ነውና ያላትን ነገር እንዳለ ነው የሰጠችው። እኔ ምን እንደምል አላውቅም። እዚህ መድረክ ላይ በርካታ እሷን መሰል እንደዚህ የምንማርባቸው ሰዎች እየበዙ ነው ከሚገርመው በላይና I'm sure ይሄ ፕሮግራም በአንዳንድ ነገሮች ተስፋ እንዳንቆርጥ የሚያደርገን ኢትዮጵያዊነት አሁንም አለ። ይሄ መረዳዳቱ፣ ደግነቱ፣ የዋህነቱ፣ መስጠቱ አለና አንደኛ በሱ ተስፋ እንዳንቆርጥ፣ ሁለተኛ ይሄ 5 ቢሊዮን ብር እንደሚሳካ እነዚህ ሰዎች የእውነት ማሳያዎች ናቸው። ይሆናል የእውነት ያላቸውን ቅሪት ነው አምጥተው እየሰጡ ያሉት እና እኔ እንጃ ቃላት የለኝም። እንግዲህ እድሜና ጤና ይስጥሽ። ቢኒ በመካከላችን አለ። እኔ ቢኒ መጥቶ የሆነ ነገር ቢል ደስ ይለኛል። ለመናገርም በጣም ከባድ ነው። ቢኒ ወደዚህ ና እባክህ።
እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ?
ቢኒ።
እሺ፣ በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። ንዋይ ደበበ
ለቢኒ ታስረክቢያለሽ።
ቅድም እህታችን እንግዲህ እንደገለጸችው በጣም ከባድ ነው። እሷ ለምሳሌ ሀብል ስትሰጥ ለራሷ ሀብል የላትም። ሲያሳያቸው ቅድም ስላሳየችኝ
ሀብሌ እንግዲህ ከዚህ በኋላ ይሄ ነው የሚሆነው፣ የማጌጥበት ክሬ ነው።
እና ያላትን እንግዲህ ለብዙ ዓመት በድንጋይ ወፍጮ ሽሮ በመፍጨት ማለት እንግዲህ በዘመናዊ ሁኔታ አይደለም። ለብዙ ዓመት ብዙ ድካም ያለው ነገር ቲማቲም፣ ቃሪያ፣ ጉሊት ሸጣ ለብዙ ዓመት ያስቀመጠችውን እንግዲህ ቅሪቷን መስጠት ማለት ምን ያህል መስዋዕትነት ቅድም ይገኝ እንዳለው መጽሐፍ ቅዱስ ላይ ያለችው ሴት ማለት ነው። ትዳሯን ሰጠች የሚለው ነው። ሁሉ ነገሯን ሰጠች ይላል። በጣም የሚገርም እና ልክ የዚህ አይነት ነው የእሷ። የመንግስት ሰራተኛ ነች፣ ገቢ የላትም፣ ከእጅ ወደ አፍ የምትኖር ሴት ነች። እንግዲህ በብዙ ዓመት ያስቀመጠችውን ጥሪቷን የሰጠችው። ከዛ ውጪ ደግሞ ባለቤቷ ያደረገላትን ቀለበት ደግሞ እኔ እንግዲህ ከዚህ በኋላ ወደ ቁርባን፣ ወደ ምንኩስና፣ ወደ ሌላ ነው የሚሄደው፣ ትዳርም የለኝም፣ ትዳሬ መቄዶንያ ነው ብላ ነው እንግዲህ ቀለበቱንም ጭምር ይዛ የመጣችው። ከዛ ውጪ ደግሞ በክርስትና የተዛመዱ ሰዎች የሰጧትን ውድ የሆነ ስጦታ፣ ለሰው የማይሰጥ ነገር ነው። ያንን ሰጣ ያደረገችው ነገር ሁሉ ከአእምሮ በላይ ነው። በእውነት በጣም ምን ያህል እንግዲህ ያላትን ለመስጠት የምትችለውን ማድረጓን ስናይ ሌሎቻችን ደግሞ ከእሷ በመማር ምን ማድረግ እንዳለብን በጣም የሚያስረዳ ነው። እሷ ከትርፏ ሳይሆን ከጉድለቷ ነው የሰጠችው። ሌሎች ደግሞ እንግዲህ ከትርፋቸው ምን ያህል ሊሰጡ እንደሚገባቸው፣ ምን ያህል መንፈሳዊ ቅናት ሊኖራቸው እንደሚገባ እንግዲህ መገመት ይቻላል። በቤተክርስቲያን ታሪክ ልንገራችሁ። ቅዱስ አጥናቲያስ ይባላል። የ Coptic Church ጳጳስ የነበረ ነው። የኒቅያ ጉባኤ በነገራችን ላይ 324 አካባቢ የጻፈ ሰው ነው ማለት በ29 ዓመቱ እና በጣም